መጀመሪያ ክፍል ላይ የምናገኘው እልመስጦ አጋያ የሚባለውን ክፍል ነው። ይህን መጽሐፍ የጻፉት 12ቱ ሐዋርያትና ከሐዋርያት ደግሞ ውጭ ሰባቱ ዲያቆናት፣ ቅዱስ ጳውሎስ እና እኁሁ ለእግዚእነ 72ቱ አርድእት ተጨምረውበታል። ይህን ትምህርተ ኅቡዓት በሚባል ክፍል ይታወቃል። በሌላ አነጋገር በዚህ በሃይማኖተ አበው መግቢያ ላይ ደግሞ እልመስጦ አጋያ ተብሎ ይታወቃል። ትምህርተ ኅቡዓት ከሚለው ጋራ በምስጢር ይገናኛል። በውስጡ ወደ አራት ያክል ይዘቶች ወይም ከአራት በላይ ይዘቶች አሉት። የመጀመሪያው ምዕራፍ ስለ ክርስቶስ ሰው መሆን ይናገራል። ክርስቶስ ሰው ሲሆን ወይም ደግሞ አምላክ ሰው ሲሆን ልክ እንደ መላእክት አይደለም። ማለትም አሁን አንድ መልአክ ከጽርሐ አርያም ወደዚህ ወይም ደግሞ ከኢዮር ከኤረር ወደዚህ ዓለም እኛ ወዳለንበት ዓለም ሲመጣ ካለበት ከነበረበት ቦታ ይታጣል። አካላዊ ቃል ወልድ ግን ወደ እመቤታችን ሲመጣ በእመቤታችን ማኅፀን ሲያድር ከአብ ዕሪና አልተለየም፣ ወይም ደግሞ ከመንበረ መንግስቱ አልተለየም። ልክ ለምሳሌ በዛፍ ስንመለከተው ዛፍ ካለበት ሳይነቀል ከታች ምድር ደርሶ ሊመለስ ይችላል፣ ነፋስ ሲያናውጸው። ከዚህም በተጨማሪ ብርሃነ ፀሐይን ብንመለከት ብርሃነ ፀሐይና ዋዕየ ፀሐይ፣ የፀሐይ ብርሃን ከክበቡ ሳይለይ እኛ ካለንበት ምድር ይደርሳል። ነገር ግን እኛ ካለንበት ቢደርስም ከክበበ ፀሐይ አይለይም። እና ልክ እንደዛ አካላዊ ቃልም ሰው ሲሆን ካለበት ከዕሪናው ከአብ ዕሪና ሳይለይ፣ ከመንፈስ ቅዱስ ሳይለይ በእመቤታችን ማኅፀን እንዳደረ ያስረዳል። ይህንን ቅዱስ ያሬድ ኀሠሥዎ ውስተ አርያም ወህየ ረከብዎ፣ በጽርሐ አርያም ፈለጉት በዛም አገኙት። መጀመሪያ በቤተልሔም ሲመሰገን አዩት። ከዛ ደግሞ እስኪ እንየው ብለው ወደ ሰማይ ወጡ፣ በጽርሐ አርያም አገኙት። ስለዚህ አደነቁ ብሎ ቅዱስ ያሬድ ተናግሯል እና ይህን ይናገራል። ከዛ ደግሞ የሁለተኛ የሚናገረው ምንድን ነው? ስለ ሰው የሆነበት ዓላማ ወይም ደግሞ በሃይማኖት ስለምንድንበት መንገድ ይናገራል። ለምሳሌ ነገረ ድነትን ከምናገኝባቸው መንገዶች አንዱ ሃይማኖት፣ ጥምቀትና ስጋው ደሙ ነው። ስለ ጥምቀትም ያስቀምጣል። ለምሳሌ በጥምቀት እንደምንድን ያው በወንጌል ዘአምነ ወዘተጠምቀ፣ ያመነ የተጠመቀ ይድናል ተብሏል። በጥምቀት መዳን ይቻላል። በስጋው ደሙ እንደሚዳንም ከዛው በዮሐንስ ወንጌል ላይ ስጋዬን የበላ ደሜን የጠጣ ብሎ ተናግሯል። በክርስቶስ ማመንም ነገረ ድነትን እንደሚያሰጥ ወይም ደግሞ ድነትን እንደሚያስገኝ ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ ያመነ የዘላለም ሕይወት አለው ተብሏል። ስለዚህ ከሃይማኖት አንጻር ድነት የሚገኘው በክርስቶስ ማመን፣ በጥምቀት ማመን መቀበል፣ በስጋው ደሙ ማመን መቀበል እንደሆነ ያስረዳል። ከዛ ይቀጥልና ክርስቶስ ወደዚህ ዓለም መጥቶ የሰጠንን ጸጋዎች ያስቀምጣል። ከዛ ሲቀጥል ደግሞ የክርስቶስ ትንሣኤ ምን እንደሚመስል ያስቀምጣል ማለት ነው። ማለትም የክርስቶስ ትንሣኤ ከፍጡራን ትንሣኤና ወይም ከነ አልዓዛር ትንሣኤ የተለየ እንደሆነ ያስቀምጣል። የመጀመሪያው ጉባኤ ወይም ደግሞ ምዕራፍ ላይ ማለት ነው። እና ስለዚህ እልመስጦ አጋያ ማለት ትርጉሙ የተሰወረ ምስጢር፣ አምላካዊ ምስጢር የተገለጠበት ማለት ነው። እንግዲህ በሃይማኖተ አበው መግቢያውን እያንዳንዱ ስናይ የተጻፈበት ዓላማ አለ። ያው ሐዋርያት ይህን የጻፉበት ምክንያት እያንዳንዱ ሰው ቅዳሴ ከማስቀደስ ወይም ደግሞ ቁርባን ከመቀበሉ በፊት ስለ ሃይማኖቱ ማወቅ ስላለበት ያንን እንዲያውቅ፣ ስለሚቀበለው ነገር፣ ስለሚኖርበት ነገር ማወቅ ስላለበት ያንን እንዲያውቅ በማሰብ ነው። መጽሐፉ ስናነበው የተተረጎመበትንም ያስቀምጣል። የተተረጎመበት የመጀመሪያ የነበረበት የቋንቋ ክፍል ወይም ደግሞ ተስተጋብቶ እስትግው ተደርጎ ተጽፎ የተቀመጠበት ጽር ነበር። ከጽር ወደ አረብ ተተርጉሟል። ከአረብ ደግሞ ወደ ግዕዝ ነው የተተረጎመው ይለናል።
ከዛ ይቀጥልና የክርስቶስ ቅድመ ዓለም የነበረ ቀዳማዊ፣ ድኅረ ዓለም ዓለምን አሳልፎ የሚኖር እንደሆነ ይነግረናል። ከዛ ሲቀጥል ደግሞ የስጋን የባህሪ አምላክ መሆኑን ያስቀምጣል። ዘአንገሦ ለሥጋ አዳም በመንፈስ ቅዱስ ወረሰዮ ቅዱሰ ወማሕየዊ፣ በመንፈስ ቅዱስ አዋሃጅነት ስጋን የባህሪ አምላክ አደረገው በማለት ስጋ የባህሪ አምላክ የሆነው ቃል ስጋን ሲዋሃድ፣ ስጋ ደግሞ ቃልን ሲዋሃድ በመንፈስ ቅዱስ አዋሃጅነት እንደሆነ ይነግረናል። ይህም የኦርቶዶክሳዊት ወይ ደግሞ የሐዋርያት አስተምህሮ ከቤተ ክርስቲያን አሁን ካለችው ቤተ ክርስቲያን ጋር አንድ እንደሆነ አስተምሯ የሰንሰለቱ እንደቀጠለ ያሳየናል። በተዋህዶ ከበረ ለማለትም አንዱ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ መነሻው እሱ ነው። ከዛ ባለፈ እንግዲህ ሀሳቡ ሲያስቀምጥ ቀጥሎ ደግሞ ሌሎች የሚያስቀምጣቸው ሀሳቦች አሉ። ለምሳሌ ክርስቶስ በመምጣቱ የሞትን ቁራኝነት ወይ ደግሞ የሰይጣንን ከሰዎች ጋር ያለውን ቁራኝነት እንዲያጠፋ እና በዚህም ሰዎች መዳንን እንዲያገኙ ቀቢጸ ተስፋንም ጭምር እንዲያጠፋ ያስቀምጣል። ከዛ ይቀጥልና እንግዲህ ክርስቶስ ሞትን ድል እንዳደረገው ይናገራል ማለት ነው። Order ኡን ጠብቀን ስናስቀምጠው እንግዲህ የመጀመሪያው ጉባኤ ወይም ደግሞ ክፍል ልመስጡ አገያ የሚናገረው ስለ ጸሐፊዎቹ እነማን እንደጻፉትና ስለምን እንደተጻፈ ያስቀምጣል። ከዛ ሲቀጥል አምላክ ሰው ሲሆን ከመንበሩ እንዳልተለየ ወይም ደግሞ ከጌትነቱ ሳይለይ ወደዚህ እንደመጣ ያስቀምጣል። ይቀጥልና ስለ ሃይማኖት ማዳን ምንነት ይናገራል። ከዛም ቀጥሎ ደግሞ ስለ ክርስቶስ መሞት እና ማስተማር፣ ዘላለማዊነትና የስጋ የባህሪ አምላክነት ያስቀምጣል ማለት ነው። የጉባኤው አንድ የመጀመሪያው ጉባኤ የሃይማኖተ አበው አከፋፈል ወደ አራት መንገዶች አሉት። የመጀመሪያው ምዕራፍ ነው። ሁለተኛው ጉባኤ፣ በጉባኤ ቤት የሚታወቀው የጉባኤ አከፋፈል አለው። ከዚያ ሲቀጥል ደግሞ የክፍል አለው። ከዚያ ሲቀጥል ደግሞ አንቀጽ የሚባል አለ፣ ማለትም ክፍል የሚባል አለ። በእነዚህ በእነዚህ ይከፈላል። ጠቅለል ስናደርገው ያው የሃይማኖተ አበው መክፈያዎች ምዕራፍ፣ ጉባኤ፣